አንዳንድ ሊቃውንትም የሐዋርያት ዘመን በነበሩ ክርስቲያኖች ላይም ይህ የመስቀል ምልክትን በማማተብ ብዙ መንፈሳዊ ተግባራትን እንደሚፈጽሙ ድርሳናቶቻቸው ላይ ጽፈውልን እናገኛለን። ለዚህም ትርቱለስ የሚባለው ሊቅ ሁለተኛው መቶ ክፍለ ዘመን ላይ ትርቱለስ የሚባለው ሊቅ በሁሉም ተግባራችን ላይ ስንበላ፣ ስንጠጣ፣ ስንቀመጥ፣ ስንተኛ የዕለት ተዕለት ተግባራችን በግንባራችን ላይ ምልክቱን ማሳየት ነው ብሎ ተናግሮ እናገኘዋለን ማለት ነው። የክርስቲያኖች ይላል በመስቀሉ ምልክት ግንባራችንን እናደክማለን ብሎ ሲናገር እንሰማለን። ስለዚህ በወቅቱ የነበሩ ክርስቲያኖች የዕለት ተዕለት ተግባራቸው በሚበሉበት፣ በሚጠጡበት፣ በሚተኙበት፣ ሲወጡም ሲገቡ ሁልጊዜ የክርስቶስን መስቀል አብነት አድርገው በማማተብ ተግባረ ስጋና ተግባረ ነፍሳቸውን እንደሚፈጽሙ የሚያስረዳ ነው። ስለዚህ በመጀመሪያው መቶ ክፍለ ዘመን የክርስቶስን ምልክት የማማተብን ምልክት የጌታ ምልክት ብለው ይጠሩት እንደነበረ ክርስቶስ የተሰቀለበትን አብነት አድርገው በማማተብ የጌታ ምልክት አድርገው ይወስዱ ነበር። የጌታ ምልክት ብለው ይጠሩ ነበር። ይህ ሲባል ግን የመስቀል አገልግሎት በኦሪቱ ጊዜስ እንዴት ነበረ ሲባል በነቢዩ በዳዊት አድሮ በመዝሙረ ዳዊት ምዕራፍ 143 ላይ እግዚአብሔር አምላኬ ይባረክ ለእጆቼ ሰልፍን ይላል። ለእጆቼ ሰልፍን በጣቶቼም ዘመቻ ያስተማረ ይላል እና ለእጆቻችንን ሰልፍን እንድናማትብ ዘመቻን የሚያስተማረ ሲል ደግሞ ሰልፍና ዘመቻ እንደሚታወቅ ጦርነት ማለት ነው። እኛ ደግሞ ቅዱስ ጳውሎስ እንደነገረ ጠባችን ወይም ጦርነታችን ከስጋዬና ከደማዬ ጋር አይደለም ከመናፍስት ጋር ነው። ከዚህ ዓለም ገዢ ተብሎ ከተጠራው ከዲያብሎስ ጋር ነው። ስለዚህ ዲያብሎስን የምናሳፍርበትን የምናርቅበትን ሰልፍና ዘመቻ ተብሎ ለእጆቻችን ሰልፍ ያስተማረ ማለት እጆቻችንን አመሳቅለን ጥንት ጠላት ዲያብሎስን የምናሳፍርበት መሆኑን በነቢዩ በዳዊት አድሮ ሲናገር እንሰማለን ማለት ነው። ከነቢያት ዘመን በኋላ ደግሞ ከክርስቶስ ስቅለት በኋላ የነበሩ ክርስቲያኖች በዚህ የተነሳ ምልክቱን ያደርጉ ነበር። Apostolic traditional የሆነ ሐዋርያዊ የሃይማኖት ትውፊት ባህል እንደነበረ ያስረዳል። ሐዋርያትም በዚህ መሰረት ከነርሱ በኋላ የተነሱ ክርስቲያኖችን ምልክቱን በማድረግ በማማተብ እንደሚጠቀሙ ታሪክ ያስረዳል። ይህ ሲባል የ Eastern Orthodox እነ ካቶሊክ የማርቲን ሉተር ተከታዮች የነበሩት የመጀመሪያዎቹ የማርቲን ሉተር ተከታዮች የነበሩ ማማተብን እንደ አንድ ሃይማኖታዊ ባህል አድርገው ይወስዱ እንደነበረ ታሪኮች ያስረዳሉ ማለት ነው። ማርቲን ሉተር ራሱ በቤተሰቦቹ መሀል ጸሎት፣ ምግብ በሚበሉበት ጊዜ ማማተብን እንደሚጠቀሙ ያስረዳል። ስናማትብ መጀመሪያ እንደዚህ እናመሳቅላለን። ሶስቱን ጣቶቻችንን አጥፈን የመጠቆሚያ ጣታችንን ወደ ላይ ቀጥ አድርገን እችኛዋን እጃችንን እንሰብርና ከጭንቅላታችን እንጀምራለን ማለት ነው። ከላይ መጀመሪያችን እግዚአብሔር አምላክ ከሰማያት ሰማያት ወርዶ ወደ ታች መውረዱ ደግሞ ከሰማያት ሰማያት ወርዶ ከድንግል ማርያም በአጭር ቁመት በጠባብ ደረት መወሰኑ ምሳሌ ነው። በግራ ደግሞ ይዘን መሄዳችን አዳም ከተድላ ገነት ወጥቶ ገነት ያህል ቦታ እግዚአብሔርን ያህል ጌታ በማጣቱ ምክንያት ወደ ፍዳ ወደ መርገም ትሉ ወደማያንቀላፋበት እሳቱ ወደማይበርድበት ወደ ሲኦል የመውረዱ ምሳሌ ነው። ግራ የሲኦል ምሳሌ ስለሆነ ነው። ስለዚህ ወደ ሲኦል የመውረዱ ምሳሌ ነው። ስለዚህ ከሲኦል የነበረውን አዳምን ደግሞ ዳግመኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል በቀራንዮ ተሰቅሎ ወደ ቀደመ ወደ ቦታው ወደ ገነት እንደመለሰው ከግራ ቁመት ወደ ቀኝ ቁመት እንደመለሰው አብነት አድርገን እናማትባለን። ሶስት ቃስ ማለት ሶስት ክርክር አላት። ይሄ አሁን የምንመለከታቸው ሶስት ክርክሮች አሏት ማለት ነው። እቺ ጣት እንደዚህ ማድረጋችን እግዚአብሔር አንድ መሆኑ፣ እነዚህ ደግሞ ሶስት መሆኑ፣ ሥላሴ ይህንን ዓለም በመፍጠር ይህንን ዓለም በማሳለፍ አንድ መሆናቸው በስም በአካል በግብር ደግሞ በኩነት ሶስት መሆናቸውን የሚያስረዳ ነው። ስለዚህ እንዲህ ስናደርግ መስቀል አመሳቅለን የምናሳይበት መንገድ ነው። ከላይ ጫፍ ላይ ያለው ደግሞ የወልድ ምሳሌ ነው። ወልድ ከአብ ይወለዳል፣ በመንፈስ ቅዱስ ሕይወትነት ደግሞ ሕያው ይሆናል። ስለዚህ ከላይ ያለው የወልድ ምሳሌ ነው። ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ደግሞ በተለየ አካሉ ስጋን የለበሰ ስለሆነ ዞር ስናደርግ ከፊት ለፊት ጥፍር እናገኛለን። ጥፍር መኖሩ ደግሞ ከጫፉ አካል ላይ ጥፍር መኖሩ ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ስጋ የመልበሱ ምሳሌ ነው ማለት ነው።
የዚህ የኦርቶዶክስ መልስናት ተከታታዮች ቤተሰቦቻችን ከእናንተ የመጣ ጥያቄ ዛሬ ለመመለስ እንደ እግዚአብሔር መልካም ፍቃድ ተሰብስበናል ማለት ነው። ይህ አዲስ ቻናላችንን ለማበረታታት እኛንም ለማበረታታት ሁላችሁም subscribe እና like፣ comment ላይ የትኛው መንፈሳዊ ጥያቄ ውስጣችሁ ከመናፍቃንም እናንተ ጋርም የተፈጠረባችሁን ጥያቄ መጽሐፍ ቅዱስ ሀሳብም ያላቸው መንፈሳዊ ጥያቄዎችን ብትጠይቁን እንደ እግዚአብሔር መልካም ፍቃድ ለመመለስ እንሞክራለን ማለት ነው። ዛሬ ከተከታታዮቻችን መካከል በ comment ላይ ከተጠየቅነው ጥያቄ የመስቀል ምልክት እንዴት ነው፣ ማማተብ መቼ ተጀመረ፣ የማማተብስ ትርጉሙ ምንድን ነው የሚለውን ዛሬ እንደ እግዚአብሔር መልካም ፍቃድ እናያለን ማለት ነው። ማማተብ የተጀመረበት እንደሚታወቀው ቤተክርስቲያናችን የመስቀል ምልክት በግድግዳዎቹ በተለያዩ ቅርጻ ቅርጾች እንደነበሩ ታሪክ ያስረዳል። መገኘታቸው የመስቀል ምልክት መገኘቱ ያስረዳል። ለዚህም እንደውም ጥሩ ማሳያ የሚሆነው ቅዱስ ሳፖሪያን የሚባል በ210 እስከ 258 ዓመተ ምህረት ላይ የተነሳ አንድ ሊቅ ነው። ይህ ሊቅ ክርስቲያኖች የመስቀል ምልክት በተለያየ ዘመን ላይ እንደነበሩና ለአገልግሎት ይጠቀሙባቸው እንደነበረ የመጀመሪያዎቹ ክርስቲያን የጻፈልን ሰው ነው እና የመጀመሪያዎቹ ክርስቲያን የክርስቶስን የተሰቀለበትን መስቀል ምልክት በማድረግ በማማተብ ለአገልግሎት እንደሚጠቀሙባቸው ይናገራል። አንዳንድ ሊቃውንትም የሐዋርያት ዘመን በነበሩ ክርስቲያኖች ላይም ይህ የመስቀል ምልክትን በማማተብ ብዙ መንፈሳዊ ተግባራትን እንደሚፈጽሙ ድርሳናቶቻቸው ላይ ጽፈውልን እናገኛለን። ለዚህም ትርቱለስ የሚባለው ሊቅ ሁለተኛው መቶ ክፍለ ዘመን ላይ ትርቱለስ የሚባለው ሊቅ በሁሉም ተግባራችን ላይ ስንበላ፣ ስንጠጣ፣ ስንቀመጥ፣ ስንተኛ የዕለት ተዕለት ተግባራችን በግንባራችን ላይ ምልክቱን ማሳየት ነው ብሎ ተናግሮ እናገኘዋለን ማለት ነው። የክርስቲያኖች ይላል በመስቀሉ ምልክት ግንባራችንን እናደክማለን ብሎ ሲናገር እንሰማለን። ስለዚህ በወቅቱ የነበሩ ክርስቲያኖች የዕለት ተዕለት ተግባራቸው በሚበሉበት፣ በሚጠጡበት፣ በሚተኙበት፣ ሲወጡም ሲገቡ ሁልጊዜ የክርስቶስን መስቀል አብነት አድርገው በማማተብ ተግባረ ስጋና ተግባረ ነፍሳቸውን እንደሚፈጽሙ የሚያስረዳ ነው። ስለዚህ በመጀመሪያው መቶ ክፍለ ዘመን የክርስቶስን ምልክት የማማተብን ምልክት የጌታ ምልክት ብለው ይጠሩት እንደነበረ ክርስቶስ የተሰቀለበትን አብነት አድርገው በማማተብ የጌታ ምልክት አድርገው ይወስዱ ነበር። የጌታ ምልክት ብለው ይጠሩ ነበር። ይህ ሲባል ግን የመስቀል አገልግሎት በኦሪቱ ጊዜስ እንዴት ነበረ ሲባል በነቢዩ በዳዊት አድሮ በመዝሙረ ዳዊት ምዕራፍ 143 ላይ እግዚአብሔር አምላኬ ይባረክ ለእጆቼ ሰልፍን ይላል። ለእጆቼ ሰልፍን በጣቶቼም ዘመቻ ያስተማረ ይላል እና ለእጆቻችንን ሰልፍን እንድናማትብ ዘመቻን የሚያስተማረ ሲል ደግሞ ሰልፍና ዘመቻ እንደሚታወቅ ጦርነት ማለት ነው። እኛ ደግሞ ቅዱስ ጳውሎስ እንደነገረ ጠባችን ወይም ጦርነታችን ከስጋዬና ከደማዬ ጋር አይደለም ከመናፍስት ጋር ነው። ከዚህ ዓለም ገዢ ተብሎ ከተጠራው ከዲያብሎስ ጋር ነው። ስለዚህ ዲያብሎስን የምናሳፍርበትን የምናረቅበትን ሰልፍና ዘመቻ ተብሎ ለእጆቻችን ሰልፍ ያስተማረ ማለት እጆቻችንን አመሳቅለን ጥንት ጠላት ዲያብሎስን የምናሳፍርበት መሆኑን በነቢዩ በዳዊት አድሮ ሲናገር እንሰማለን ማለት ነው። መዝሙረ ዳዊት ምዕራፍ 143 ላይ ይናገራል። ከነቢያት ዘመን በኋላ ደግሞ ከክርስቶስ ስቅለት በኋላ የነበሩ ክርስቲያኖች በዚህ የተነሳ ምልክቱን ያደርጉ ነበር። Apostolic traditional የሆነ ሐዋርያዊ የሃይማኖት ትውፊት ባህል እንደነበር ያስረዳል። ሐዋርያትም በዚህ መሰረት ከእነርሱ በኋላ የተነሱ ክርስቲያኖችን ምልክቱን በማድረግ በማማተብ እንደሚጠቀሙ ታሪክ ያስረዳል። ይህ ሲባል የ Eastern Orthodox እነ ካቶሊክ የማርቲን ሉተር ተከታዮች የነበሩት የመጀመሪያዎቹ የማርቲን ሉተር ተከታዮች የነበሩ ማማተብን እንዳልከለከሉ ማማተብን እንደ አንድ ሃይማኖታዊ በዓል አድርገው ይወስዱ እንደነበረ ታሪኮች ያስረዳሉ ማለት ነው። ማርቲን ሉተር ራሱ በቤተሰቦቹ መሀል ጸሎት፣ ምግብ በሚበሉበት ጊዜ ማማተብን እንደሚጠቀሙ ያስረዳል። ሌላው ከጌታ ስቅለት በኋላ ደግሞ በብዙ ስዕላት ማማተብ በምን አይነት መንገድ እንደሚያማትቡ ስዕላት ተስለው በታሪክ መዝገብ ላይ ተቀምጦ እናገኛለን ማለት ነው። ስለዚህ የማማተብ ታሪኩ በአጭሩ ስንመለከት ታሪክም የሚደግፈው በብዙ መዛግብት ላይ የተገኘ ነው። ነገር ግን አሁን ወደ እኛ ስንመጣ ደግሞ በእኛ ኦርቶዶክስ ቤተክርስቲያን የማማተብ ትርጉም እንዴት ይታያል የሚለው ነው። ስናማትብ መጀመሪያ እንደዚህ እናመሳቅላለን። ሶስቱን ጣቶቻችንን አጥፈን የመጠቆሚያ ጣታችንን ወደ ላይ ቀጥ አድርገን እችኛዋን እጃችንን እንሰብርና ከጭንቅላታችን እንጀምራለን ማለት ነው። ከግንባራችን እንጀምራለን። ከግንባራችን ስንጀምር በሐልዮ በነቢብ የሰራነውን ኃጢአት ትዝ እንዲለን፣ በመጽሐፍ ቅዱስ ላይ ደግሞ ክርስቶስ በአእምሯችን ተሰቅሎ፣ ቅዱስ ጳውሎስ ሲናገር ለገላትያ ሰዎች በአእምሯችሁ ክርስቶስ ተሰቅሎ ተስሎ አልነበረም ወይ ብሎ እንደተናገረ፣ እኛ ክርስቲያኖች በአእምሯችን የተሰቀለውን ክርስቶስን ለማሰብ ከዚህ ከጭንቅላታችን እንጀምራለን ማለት ነው። ከዚህ ጋር ጀምረን ወደ ሆዳችን እንመጣለን። ወደ ሆዳችን እዚህ ጋር እናሳርፈዋለን ማለት ነው። ከዛ ከግራ ቁመት ወደ ቀኝ ቁመት እንመልሰዋለን። ይህ ሚስጥር ነው። ከላይ መጀመሪያችን እግዚአብሔር አምላክ ከሰማያት ሰማያት ወርዶ፣ ወደ ታች መውረዱ ደግሞ ከሰማያት ሰማያት ወርዶ ከድንግል ማርያም በአጭር ቁመት በጠባብ ደረት መወሰኑ ምሳሌ ነው። በግራ ደግሞ ይዘን መሄዳችን አዳም ከተድላ ገነት ወጥቶ ገነት ያህል ቦታ እግዚአብሔርን ያህል ጌታ በማጣቱ ምክንያት ወደ ፍዳ፣ ወደ መርገም፣ ትሉ ወደማያንቀላፋበት፣ እሳቱ ወደማይበርድበት ወደ ሲኦል የመውረዱ ምሳሌ ነው። ግራ የሲኦል ምሳሌ ስለሆነ ነው። ስለዚህ ወደ ሲኦል የመውረዱ ምሳሌ ነው። ስለዚህ ከሲኦል የነበረውን አዳምን ደግሞ ዳግመኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል በቀራንዮ ተሰቅሎ ወደ ቀደመ ወደ ቦታው ወደ ገነት እንደመለሰው፣ ከግራ ቁመት ወደ ቀኝ ቁመት እንደመለሰው አብነት አድርገን እናማትባለን። ሌላው ስናማትብ እንደዚህ ማለታችን ደግሞ እቺ ጣት እንደሚታወቀው አንድ ጣት ናት፣ ግን ሶስት አጽቅ አላት። ሶስት አጽቅ ማለት ሶስት ክርክር አላት። ይሄ አሁን የምንመለከታቸው ሶስት ክርክሮች አሏት ማለት ነው። እቺ ጣት እንደዚህ ማድረጋችን እግዚአብሔር አንድ መሆኑ፣ እነዚህ ደግሞ ሶስት መሆኑ፣ ሥላሴ ይህንን ዓለም በመፍጠር ይህንን ዓለም በማሳለፍ አንድ መሆናቸው፣ በስም በአካል በግብር ደግሞ በኮነ ሶስት መሆናቸውን የሚያስረዳ ነው። ስለዚህ እንዲህ ስናደርግ መስቀል አመሳቅለን የምናሳይበት መንገድ ነው። ስለዚህ ይቺ አጽቅ ሶስት አጽቅ አላት እቺ ጣት። ይሄ የስር የምንመለከተው ከስር ያለው የአብ ምሳሌ ነው። አብ እንደሚታወቀው ለወልድና ለመንፈስ ቅዱስ መሰረታቸው ነው። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ስለዚህ እዚህ ከስር ያየነው የአብ ምሳሌ ነው። አብ ለወልድና ለመንፈስ ቅዱስ መሰረታቸው ነው። ከመካከል ያለው ደግሞ የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ ለአብና ለወልድ እስትንፋሳቸው ሕይወታቸው ነው። ስለዚህ መንፈስ ቅዱስ የመሀለኛው ምሳሌ እንመስልለታለን ማለት ነው። ከላይ ጫፍ ላይ ያለው ደግሞ የወልድ ምሳሌ ነው። ወልድ ከአብ ይወለዳል፣ በመንፈስ ቅዱስ ሕይወትነት ደግሞ ሕያው ይሆናል። ስለዚህ ከላይ ያለው የወልድ ምሳሌ ነው። ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ደግሞ በተለየ አካሉ ስጋን የለበሰ ስለሆነ ዞር ስናደርግ ከፊት ለፊት ጥፍር እናገኛለን። ጥፍር መኖሩ ደግሞ ከጫፉ አካል ላይ ጥፍር መኖሩ ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ስጋ የመልበሱ ምሳሌ ነው ማለት ነው። ስለዚህ እንደዚህ ብለን ስናማትብ ክርስቶስ የመሰቀሉን ምሳሌ አድርገን ከሰማያት ሰማያት ወርዶ ከድንግል ማርያም ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት የመወለዱ ምሳሌ ነው። በግራ ቁመት የነበሩት አዳም በግራ ይሰቃይ በግራ አጋንንት ይረገጥ የነበረውን አዳምን ወደ ቀደመ ተድላ ገነት ወደ ገነት የመመለሱ ምሳሌ ነው። ወደ ቀኝ ቁመት የማምጣቱ ምሳሌ ነው። ስለዚህ ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን እንናገራለን ማለት ነው። ስለዚህ ስናማትብ የአብ የወልድ የመንፈስ ቅዱስን ስምን እንጠራለን። ሌላው አዳምን ለማዳን እግዚአብሔር አምላክ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ከዛ በኋላ በግራ ቁመት የነበሩ ወይም በሲኦል ይሰቃየው የነበረውን አዳምን እና ልጆቹን ወደ እውነተኛዋ ወደ ቀኝ ቁመት ወደ ተባለች ወደ መንግሥተ ሰማያት ወይም ወደ ገነት የማስገባቱ ምሳሌ ነው። ስለዚህ ስናማትብ ይህንን እናደርጋለን ማለት ነው።